ጤና ይስጥልኝ ወይዘሪት እንታና፣ ኢንስፔክተር መላኩ እባላለሁ። ለአንዳንድ ጥያቄዎች እንፈልግሻለን። ጣቢያ ትከተይኝ የኔ እመቤት።
እኔ ጅል ነኝ እንዴ? ማንም በጠራኝ ቁጥር ዝም ብዬ የምሄደው?
የእስር ማዘዣ ይዣለሁ። እባክሽ ጣቢያ መተሽ ቃልሽን ሰጪ።
ማለት ቢያንስ በምን እንደተከሰስኩ ማወቅ እችላለሁ?
እሱን ጣቢያ ስትደርሺ የምታውቂው ነገር ነው።
ህጋዊ ነው ግን ቢሆንም ለምንና እንዴት በምን ጉዳይ እንደምትሄድ ቢያንስ የሆነ መረጃ ሰጣትም እንዴ? እንዲህ ዝም ብላ ትሄዳለች?
ይቅርታ፣ እሱን እዛ ስትደርስ የምታውቀው ነገር ይሆናል።
ካላችሁ እንግዲህ ይሁን። እሺ፣ ትንሽ ትታገሰኛለህ ልብሴን እስክቀይር?
ጠብቅሻለሁ የኔ እመቤት፣ ቀይረሽ ነይ። ጠብቅሻለሁ።
አሁን ለእስር መሽቀርቀር ምን ይሉታል?
ምን ላርግሽ?
ምን አድርገኝ አልኩ? አንተ ባለጌ፣ ምን አባ ማድረግ አማረ? መቼም ያንተ ጉድ አያልቅም።
ይኸውልሽ የሰው አማርኛ እዛ ተጎልተሽ ከምታጣምሚ ምን እንደፈለሽ ተናገር። ምን ላርግሽ?
ውይ ደግሞ ከአንተ ምን አለህና ምን እፈልጋለሁ? ይልቅ አሁን የምነግርህን ነገር ልብ ብለህ ስማኝ። ሴትዮዋን ፖሊሶች መጥተው ወስደውልሃል።
ፖሊሶች? ስለምን ፖሊስ ነው የምታወሪው? ደግሞ ሴትዮዋ ማን ናት?
ሰውዬ ልብ ብለህ አድምጠኝ። ዊንታናን ፖሊሶች መጥተው ወስደዋታል እያልኩ ነው።
እንዴ ቆይ ለምን? እንዴት? የትኛው ፖሊስ ጣቢያ ነው የወሰዷት?
እኔ ምን አባቅልሃለሁ፣ ብቻ እንደታሰረች ነው የማውቀው። ለማንኛውም ልንገርህ ብዬ ነው።
ቆይ አንቺ የታሰረችበትን ፖሊስ ጣቢያ አታውቂም? ቆይ አሁን አንቺ የት ነሽ?
እኔ የትስ ብሆን ምን አባ ገባ?
እና አልተከተልሻትም? ዝም ብለሽ አየሽ?
እንዴ ፖሊሶች እንጂ ጋንግስተሮች መጥተው አልወሰዷት። እኔ ምን ማድረግ ነበረብኝ?
በሰራሽው ስራ እንደ መጸጸት ጭራሽ ትከራከርኛለሽ?
ኦ ሰውዬ እንግዲህ አትነዝንዘኝ። በቃ ና ብያለሁ፣ ከቻልክ ና።
ወይኔ ሮቤል።
ሮቢ የምን ፖሊስ ነው? ምንድን ነው የተፈጠረ ነገር አለ እንዴ?
ምን እባክህ ዊንታናን እኮ ፖሊሶች መጥተው ከቤት ወሰዷት ነው የምትለኝ።
እንዴ ቆይ ለምንድን ነው የሚወስዷት ዊንታና? ምን አድርጋለች?
Hello፣ በአስቸኳይ ዊንታና የታሰረችበትን ፖሊስ ጣቢያ አጣራና ንገረኝ፣ አሳውቀኝ። ጥሩ።
ማን ጋር ነው የደወልከው?
አንድ ጉዳይ የሚያስፈጽምልኝ ልጅ አለ፣ ለእሱ ነው የደወልኩት።
አሁን ትልቅ አጣብቂኝ ውስጥ ገብተሃል ሮቢ። አንድ ነገር ማድረግ አለብህ።
ለአመታት የገነባው ድርጅቴማ እንዲህ አይኔ እያየ ሲፈርስ ዝም ብዬ አላይም። የሆነ ነገርማ ማድረግ አለብኝ።
ተጠንቀቅ ሮቢ። አሁን በጣም ከባድ ጊዜ ላይ ነው ያለው። ዙሪያ በገደል የተከበበ ነው። አስበው፣ የድርጅት brand ambassador ትናንትና ሰክራ እንደዛ ስትንዘላዘል ነበረ። በዛ ላይ አሁን ዛሬ ታሰረች። ሰው ደግሞ ያንተ ባለቤት መሆኗን ያውቃል። በጣም ከባድ ጊዜ ነው። በገደል ተከባሃል እያልኩ ነው ያለሁት።
ቆይ አንተ አማርኛ ሰዋሰው ምናምን አልተማርክም እንዴ? እንደዚህ የምትናገረው እንዴት ነው? ዊንታና እኮ ስርዓት ያላት ልጅ እንደሆነች ሁላችንም የምናውቀው ነው አይደለም? ዝም ብለህ አፍህ ያመጣልህማ አትናገር።
በቃ ይቅርታ አድርግልኝ ለአማርኛ አጠቃቀሜ፣ ግን ያንተም የዊንታናም ስራ አደጋ ላይ ነው እያልኩ ነው ያለሁት እኮ። እንዴ ሮቢ ምን ሆነሃል ግን ሰሞኑን? በቃ የሆነ መፍትሄ መፈለግ አለብህ።
ቆይ ግን እንዴት ነው ነገሮች ሁሉ እንደዚህ በአንዴ ምስቅልቅል ያሉት? ቆይ እንዴት ነው ነገሮቹ በአንዴ እንደዚህ ግልብጥ ያሉት? እንዴ!
በቃ አሁን መጨናነቁ አስፈላጊ አይደለም። በቃ እንዴ ትኩረትን ሰብሰብ አድርግና መፍትሄ እንፈልግ። በቃ ቆይ ቆይ ተው፣ ችግር የለም።
ለሰው ልጅ ለመኖር ከሚያስፈልጓቸው መሰረታዊ ነገሮች መካከል አንዱ ቤት ነው ይባላል። በርካታ ነገስታት ካደረጓቸው የጦር ሜዳ ገድሎች እኩል ለቤተ መንግስቶቻቸው ይጨነቁ ነበር። ለዛም ነው ዓለም ላይ እጅግ ውብና ጠንካራ ቤተ መንግስታትን ማግኘት የቻልነው። አሁን ባለንበት ዘመን ደግሞ ሁላችንም እንደየአቅማችን ረጅም ጊዜ የሚቆይ ለልጅ ልጆቻችን የሚሆን ቋሚ ንብረትና ምቹ ቤት እንፈልጋለን። ይህን የተረዱ በርካታ ሰዎች በሪል ስቴት ስራ ተሰማርተዋል። በሀገራችንም እጅግ በጣም ብዙ የግንባታ ድርጅቶች አሉ። ነገር ግን ዋጋቸው ከኪሳችን ጋር አይመጣጠንም። ግን እንደው ብለን የምናነሳቸው ሀሳቦች አሉ። አንደኛ፣ ዋጋቸው አይቀመስም። ሁለተኛ፣ ቃላቸውን ጠብቀው በወቅቱ አያደርሱልንም። ሶስተኛ፣ የባንክ ብድር አያመቻቹልንም። አራተኛ፣ ገዝቼው መሸጥ አልችልም። እኔም እንደናንተው የምጠይቃቸው ጥያቄዎች ናቸው። ከ5 እስከ 10% ብቻ በመክፈል ዓለም የደረሰበትን አልሙኒየም formwork በመጠቀም በአጭር ጊዜ ውስጥ የሚያስረክብ፣ የባንክ ብድርን የሚያመቻች፣ ችግር አይግጠመው እንጂ ችግር ቢያጋጥሞት በአጭር ጊዜ ውስጥ መሸጥ የሚችሉበትን እድል የሚያመቻች። እንዴ፣ እስካሁን እየፈለጉ ነው? አሁኑኑ ያልኩትን በሙሉ ወደሚያሟላው ወደ ዲኤምሲ ሪል ስቴት ይምጡ።
ዲኤምሲ ሪል ስቴት።
ግባ።
እሺ። ብሩክቲ፣ እንዴት ነሽ? ሰላም ነው? እንዴት ነሽ?
እንደው ሀገር አታውቅም ላስጎብኛት ምናምን ማለት የለም። ለነገሩ ሁሌ እያልክ ነው የምጠፋው።
ውይ ያው እሱስ ልክ ነሽ። በእናትሽ በዛው ጠፋ አይደል?
እንዴ ቀላል።
በቃ ሰሞኑን ተገናኝተን እንጨዋወታለን። በደንብ ሀገር አስጎበኝሻለሁ።
ለነገሩ አንተ እንደዚህ እንደማታደርግ አውቃለሁ። አንዳንዱ ነው እንደ ጋሬጣ ላይ ላይ ድግን ብሎ እንዲህ እንድታደርግ የሚያደርግ።
ማን ነው ጋሬጣ? እንዴት ነው የምትናገሪ? ቆይ አንቺ እ
ሰውዬ እንከባበር፣ የደረሰብህ ሰው የለም። ደግሞ እንዴትስ ቢያደርገኝ አንተ ምን አባ ገባ? የሚያገባኝ ይጨነቅበት።
ጉድጓድ አባሽ ግቢ ደግሞ ያገባኝ ምናምን ትላለች እንዴ?
እንዴ እናንተ ሰዎች ተው እንጂ። እኔ እናንተን በማሸማገል ጊዜ ይለቅ እንዴ? እንዴ ቆይ ስድብ እንደ ፍቅር መግለጫ ነው እንዴ የምትጠቀሙበት?
ያው በግ ፍቅሩን የሚገልጸው በመዋጋት አይደል? ሮብዬ ደግሞ በግ ነው። ፍቅሩን የሚገልጽልኝ እንዲህ ነው በጭቅጭቅ። እውነት ካልጨቀጨቀኝ ራሱ ደስ አይለኝም። ወይኔ እንደው እሱን ተውትና ዊንታናዬ እንዴት ሆነች? የታሰረችበትን ቦታ አገኛችሁት? ይሄኔ በቃ ጭንቅ ብሎኝ እንደዚህ ኧረ እንደው እንዴት ምግብ ራሱ አልበላ ብሎ ስቂት ስል ነው ያልኩት።
አይደለ? አልበላ አይደለ? ጭንቅ አለሽ፣ አልበላልሽ፣ ዘጋሽ አይደል?
ምን ወይ ተወኝ እስኪ።
ሆዳ ጥርግ አድርገሽ በልተሽ ደግሞ አልበላለኝ ስትይ አታፍሪም እንዴ?
እኔ ግን እንደው ለምንድን ነው አንተ ልጅ ግን እኔን እንደ ክፉ የምታየኝ? እኔ ሴት አይደለሁ? የእሷ ነገር አያሳስበኝም? የእሷ ነገር አይሰማኝም? እኔ ቤቱን ባዶ ቤት እንዲህ ጥዬው ብሄድ እንደው ተዘርፎስ ጉድ ብንሆን ብዬ ነው። ስንት ነገር አለ ቤት ውስጥ።
በቃ በቃ አሁን ተረጋጉ። ዋናው ነገር በቃ ዊንታና መገኘቷ ነው። እንዴ ደግሞ ዊንታና ብታውቅ እኮ በጣም ከባድ ነገር ነው የሚፈጠረው። ብርክቲ እንዴ እንደ ትልቅ ሰው አስቡ እንጂ ሮቢ።
አይ ኧረ እንደው ይሄን እየተው እኔ አሁንስ እኮ እንደው መዋለ ሕጻናት እያለን ነው ይመስለኛል። አትጨቃጨቁ፣ እንደ ልጅ አትሁኑ። በቃ እኔ እና እሱ እንደዚህ ነው የምንግባባው። የእውነት እንደዚህ ካላውረኛ አንቄ ብገለው ነው የሚመስለኝ። ፍቅር ቢሰጠኝ የምሞትብህ ነው የሚመስለኝ። እውነት ይሄ ተመችቶኛል፣ ደስ ነው የሚለኝ። ደግሞ ምኑን እንዳታውቅ ነው የምትለኝ? ምን የአክስቱ ልጅ መሆኔ እንዳታውቅ?
ይኸውልሽ ብርክቲ፣ እኛ በጣም ከበቂ በላይ ችግር አለብን። ስለዚህ አሁን ሌላ ችግር አትፍጠሪብን። አሁን ዊንታና እንዴት ነው ከእስር የምናስለቅቃት የሚለውን ነገር ቁጭ ብለን መመካከር አለብን።
ቆይ ግን ለምንድን ነው ዊንታናን ያሰሯት? ጉዳዩ ከባድ ነው እንዴ?
ይኸውልሽ ብርክቲ፣ ዊንታና የትናንትናው ዝግጅት ላይ በጣም አደገኛ የሚባለውን እጽ ተጠቅማ ነው የተገኘችው ኢትዮጵያ ውስጥ። እሱን ደግሞ በምርመራ አረጋግጠዋል።
እግዚኦ እግዚኦ ቅሌት! ምን ጉድ ነው? ቆይ ሰው እንዴት ነው እንደዚህ አይነት ፕሮግራም ላይ እጽ ምናምን ተጠቅሞ የሚገባው? ማነው እሷ እንዴት ጠቀመችው? ወይኔ ቅሌት! ወይኔ ቅሌት! ወይኔ ውርደት! እሺ እኔ ግን ቆይ የኛ ሀገር አርቲስቶች ምንድን ነው መጨረሻቸው? ምንድን ነው ጉዱ?
እስኪ ዝም በይ አንቺ።
አይ እኔ የማላውቀው ነገር ነው እየጠየኩ ያለሁት። እንግዲህ ግራ ገብቶኝ ነው።
እስኪ ዝም ብለሽ የሰው ደካማ ጎን አትንቀሽ። ወሬኛ። ዊንታና እንደሆነ ስለ ጉዳዩ ምንም እንደማታውቅ የተረጋገጠ ነው።
መቼም እንግዲህ በግድ እንዲህ በጥብጠው ግቷት ነው አትለኝም። እንከፍ ይሄን እንኳን መረዳት ያቅታል። አገናዝብ እንጂ ቺንካል።
ይኸውልሽ ብርክቲ፣ ዊንታና ዝግጅቱ ላይ የተፈጠረውን ነገር ምንም አታውቅም። ሌሎች ሰዎች ናቸው መጠጧ ውስጥ የጨመሩባት ያንን እጽ። ስለዚህ አሁን ተረጋግተን መፍትሄውን ነው ማሰብ ያለብን። በዛ ላይ ደግሞ ወጥታ ብታስተባብል ማንም ያምናት ሰው አይኖርም አይደል? ስለዚህ ምን ማድረግ እንዳለብን ሰከን ብለን ማሰብ ያለብን ይመስለኛል።
ይሁን እስኪ። ያው እኔ መቼም ክፉ ሰው አይደለሁም። እተባበራታለሁ፣ የምችለውን ያህል አግዛታለሁ። ግን ይህ መፈታት ምናምን የሚባለው ነገር እንዳታስቡት። እኔ ዱባይ ስለማውቀው ነው ይሄንን case። ባይሆን በዋስ ምናምን ምናልባት እሱንም ግን እንደው ጥሩ የሚሆነው ዝም ብላ አርፋ ፕሮግራሟ ላይ ውሃን ጠጥት አድርጋ፣ cool የሚባሉ ሴቶች አሉ አይደል? ክብሯን ጠብቃ ብትቀመጥ ጥሩ ነበር። አታፍጡብኝ። እኔ ምሬን ነው እንዴ።
ቆይ አንቺ በእያንዳንዱ ነገር አቃቂር ካላወጣሽ አይሆንልሽም? እስኪ ዝም ብለሽ ያቀረብሽውን ብይ ከርሳም።
ምን አባቱ ነው የሚለኝ? አፈር ብላ። ምን ባሉ ቅጣኛ ልብላ እንጂ።
በአይኑ ቂጥ። ቆይ እናንተ እንደዚህ ካልተጣላችሁ አይሆንላችሁ? ወደው አይስቋሉ እንዴ?
በቃ እኔ እነሱ እንደዚህ ካላወራን አንግባባም። የምሬ ነው የምልህ። አሁን እኔ በስነ ስርዓት ቢያወራኝ ቅር ይለኛል፣ ይከፋኛል።
ለማንኛውም እንግዲህ ከሳቆ ስንመለስ ዊንታና እንግዲህ ከሰሞኑ የዋስ መብቷ ይጠበቅላታል ብዬ አስባለሁ። እንግዲህ እኛም የተቻለን እንሞክራለና። ስማም አንተ ዛሬ እንዴት ነው የደከመኝ?
ድካም ቀን ነበር።
በቃ እንግዲህ እኔ ልሂዳ፣ እናንተ ተጫወቱ።
ወይ እኔ ትንሽ አጫውተው ሲሚያክል ቤት ብቻዬን ጥላኝ።
ውይ ልሂድ። ኧረ ባይሆን በቃ ሌላ ቀን ተገናኝተን። እንዴ ዛሬ ለምን በኋላ ተገናኝተን አንጨዋወትም? ብርክትዬ?
ይሄ በጣም ጥሩ ሀሳብ፣ ደስ ይለኛል።
በቃ እንደዋውልና እንገናኛ በኋላ።
በጣም ደስ ይለኛል። እንዴ እዚህ ቤት ውስጥ እንዲህ ከመታፈን ነው ያዳንከኝ።
በቃ እንገናኛለን። በቃ እስከዛ እንግዲህ እናንተ ተጫወቱ በምትግባቡበት ቋንቋ።
ትንሽ አትጫወቱም?
ደግሞ ቢ እንጂ ብርክትዬ ቢ እንትኗን እቺ አበባዋን ምናምን እሷ ትቀርሻለች። አይ ግን ዘግቶሻል ሰሞኑን።
እውነት በጣም ጥሩ ትጫወታለህ።
በቃ ሮቢ
ሸኛ።
ብርክቲ በቃ አደርግሻለሁ። እሺ
እሺ። የት አባክ አገኘው? አይ።
ሮቢ፣ ነገሩ በጣም ጠጠር ያለ ነው። ለሚመጣው ነገር ራስን ማዘጋጀት አለብን።
አልገባኝም። ምን ይፈጠራል?
ዊንታና ይዛ የተገኘችው እጽ በጣም አደገኛ ነው። ኢትዮጵያ ውስጥ ያን እጽ ይዛ ተገኘ ማለት ከዓለም አቀፍ የማፊያ ቡድን ጋር ህብረት ሊኖር ይችላል ተብሎ ይታሰባል። ስለዚህ ጉዳዩን በኢንተርፖል ሊታይ ይችላል ማለት ነው።
ታዲያ ይሄ ከኔ ጋር ምን ያያይዘዋል? ይሄ እኮ በቀጥታ የሚገናኘው ከዊንታና ጋር ነው። እርግጥ ነው ዊንታና የድርጅቴ brand ambassador ነች። ያን ማድረጓ በትንሹም ቢሆን ድርጅቴ መጉዳቱ አይቀርም። ያን ደግሞ ቀስ እያልኩ አስተካክለዋለሁ።
እያልኩ ያለሁት እኮ ድርጅትህ ሊፈተሽ ሊበረበር ይችላል። ያ ማለት ደግሞ ድርጅት ውስጥ ያሉ ጉድለቶች በጠቅላላ ሊጋለጡብህ ይችላሉ እያልኩ ነው።
እንዴት እንዴት? አልገባኝም። እንዴ ታዲያ ይሄ ከኔ ጋር ምን ያገናኘዋል? ለምንድን ነው የኔ ድርጅት የሚመረመረው?
ዊንታና እኮ ከባድ ወንጀል ነው የሰራችው። ስለዚህ በዙሪያው ያሉ ሰዎች መመርመራቸው አይቀርም። ከነዛ ሰዎች መሀል ደግሞ አንዱ አንተ ነህ አይደል እንዴ? ስለዚህ አንተስ እሺ በቃ ከወንጀሉ ነፃ ነህ ተብሎ ልትለቀቅ ትችላለህ።
ድርጅት ግን ይፈተሻል፣ ይበረበራል። ስለዚህ በውስጡ ያሉ ጉድለቶችም በጠቅላላ ይጋለጣሉ ማለት ነው።
በጣም አስቸጋሪ ሳይሆን አይቀርም። የሆነ መፍትሄማ መኖር አለበት። ቆይ እሺ፣ ምን ላድርግ እስቲ ምከረኝ። ምን ማድረግ ነው ያለብኝ?
ቀላል ነው። ከዚህ በፊት ነገሮች ይሄዱ እንደነበረው ይቀጥላል። ውስጥ ያሉትን ሰነዶች በአዳዲስ ሰነዶች ትቀይራቸዋለህ።
ቆይ ግን እንዴት ነው ነገሮቹ በአንዴ እንደዚህ ዝብርቅርቅ ያሉት? ቆይ እንዴት ነው ህይወቴ በአንዴ እንደዚህ ምስቅልቅል ያለው? እኔ ሊገባኝ አልቻለም።
አሁን ፈጠን ብለህ ሰነዶቹን የሚያዘጋጅልህ ሰው ብትፈልግ መልካም ነው።
ችግሩ እኮ እሱ አይደለም። ቆይ ሐሰተኛ ሰነዶች መሆናቸውን ቢደርሱባቸውስ?
እንዴ ከተማችን ላይ እኮ እውነተኛ ይሁን ሐሰተኛ ይሁን የማትለየው አይነት ሰነዶች የሚያዘጋጁ ሰዎች አሉ። ከአንተ የሚጠበቀው እነዛን ሰዎች አድኖ ፈልጎ ማሰራት ነው። ያ ደግሞ ለአንተ ከባድ አይመስለኝም።
እኔ ሁልጊዜም ቢሆን ከጎኔ ስለሆንክ በጣም አመሰግናለሁ።
እኔ እናንተ ደግሞ መመሰጋገን ጀመረ።
ከጭንቀት እኮ ነው ያወጣኸኝ። አሁን ወዴት ነው ልሸኝህ? ወዴት ነህ?
ወደ ቤት ነኝ እኔ ከዚህ በኋላ
አለቃ በጣም ይቅርታ፣ ባለፈው ከቁጥጥሬ ውጭ ሆኖብኝ ነው።
ደማትረባ እንዴት ብትደፍረኝ ነው ቤቴ ድረስ የመጣኸው?
እንደዛ አይደለም አለቃ። በነገራችን ላይ ዊንታና በፎቶም በቪዲዮም ካየኸው በላይ በጣም ሰክራና ራሷን መቆጣጠር አቅቷት የማይሆን ነገር ስታወራ የእኔ ሰዎች እዛ ነበሩ። Immediately እንደደወሉልኝ በርሬ መጥቼ ነው እጇን ይዤ ወደ ቤት የመጣሁት እንጂ ሆን ብዬ እኔ ቤት አልመጣሁም።
በጣም ጥሩ፣ በጣም ጥሩ ነገር ነው ያደረገው። ለጊዜው ይሄ ጉዳይ አያሳስበንም። ነገሮች ሁሉ ተወሳስበዋል።
ማለት ምን ተፈጠረ?
በቅርቡ እኔ ድርጅት ላይ አንድ ምርመራ ይደረጋል። ያ ማለት ደግሞ እኔ አደጋ ውስጥ ነኝ ማለት ነው። ሰነዶች የሚሰራ ሰው ታውቃለህ? እኔ ጋር ያሉት ሰነዶች የእውነተኛ በሚመስሉ ሰነዶች መተካት አለበት።
Okay። ከሰው ነፍስ ውጭ እኮ በጣም ጥሩ አድርጎ የትኛውንም አይነት ሰነድ መስራት የሚችል ቁልፍ ሰው እጄ ላይ አለ። ምን እንደምሰራና እንዴት እንደሚሰራ ንገረኝ፣ ችግር የለውም።
እንዲያውስ በጣም ጥሩ። ልጁን ታገናኘኝና እንዴት መሰራት እንዳለበት እኔ ራሴ እነግረዋለሁ። ታዲያ እንዲሰራ የሚፈልገው በዚህ 2 ቀን ውስጥ ነው።
እንዴት እንደሚሰራና ምን እንደሚሰራ ንገረኝ እንጂ ችግር የለውም። ለቀኑ ወስጄለት እኔው ራሴ ላስጨርስ እችላለሁ።
አንተ ለዚህ አልተፈጠርክም። አንተ የተፈጠርከው ነፍስ ለማጥፋት ብቻ ነው። ይሄ እውቀት የሚጠይቀውን ነገር ለእኛ ለእኛ ተውልን አይመስልም? ለጊዜው አንተ ሌላ ነገር ላይ አተኩር።
ሌላ የምታዘዝህ ነገር አለ?
ዊንታና እስር ቤት ውስጥ ምንም ነገር እንዳይደርስባት አድርግ።
አለቃ፣ እሱን እኮ ቀድሜ ጨርሼዋለሁ።
አየህ አይደል? አንተ የተፈጠርከው ለዚህ ነው የምልህ እኮ ዝም ብዬ አይደለም።
Thank you.
በመጨረሻ መጣ። ምንድን ነው እስከዚህ ሰዓት ማምሸት?
እሱ አንቺን አይመለከትም። ደግሞ በገዛ ቤቴ በፈለግኩበት ሰዓት ብወጣ በፈለግኩበት ሰዓት ብገባ አንቺን ይመለከትሻል?
ምንድን ነው ቁጣ ቁጣ የሚልህ? እኔማ ሚስት ስለሌለች ያው ስለታሰረችብን እንከባከብ ብዬ ነው።
ያልተጠየቅሽውን አትዘላብጂ። አሁን ገብቼ ልተኛ ነው። አንድ ድምፅ መስማት አልፈልግም።
እኔ እዚህ ቁጭ ብዬ አላድርም አይደል? ደግሞ በዚህ ጭንቀት ላይ ገብተህ ለመገላበጥ እንጂ የትኛው እንቅልፍ መጥቶ ነው?
እሱን አንቺ እያረፍሽ ጠጪው።
ቁጭ በል።
ለመስከርማ የአንቺ ምላስ በቂ ነበር።
እሺ እኔ ምን አገባኝ? Enjoyment አልፈልግም፣ እንደዚሁ ዝም ብዬ መደበር ነው የምፈልገው የምትል ከሆነ እኔ ችግር የለብኝም። መሰደቡ እንደሆነ ለምጄዋለሁ።
ልክ ነሽ። እየጠጣው ካልሆነ ያንቺን ምላስ አልችለውም። በሽታ ነው የሚጥለኝ።
እሱን ተወው።
አሁን እንደ እውነት በእኔ ለማሳበብ ነው እንጂ መቼ ጤና ኖሮ የሚያውቀው ነው።
ቆይ አንቺ ከመቼ ጀምሮ ነው መጠጥ የጀመርሽው?
ሁሉም ህመም እኮ ዶክተር ጋር አይሄድም። የመጀመሪያ ሕክምና የሚባል ነገር አለ። አንዳንዴ ኑሮ ሲያደክም፣ ህመሙን ሲያበረታብህ እሱን ለመርሳት እንደዚህ የብርጭቆ አንገት ትይዛለህ።
እውነትሽን ነው። እንደ መጠጥ አይነት መልካም መድኃኒትማ ከየት ይገኛል?
ሮብዬ ግን አሁንም እንደ ድሮ ነው። ምንም አልተቀየርክ። ግን